ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ሰዎች፣ እንደምን ሰነበታችሁ? ደህና ናችሁ ወይ? እንግዲህ እስካሁን ድረስ ትንሽ ታግሳችሁናል። እግዚአብሔር ይባርካችሁ ባላችሁበት። ጌታ መልካም አምላክ ነው እና እግዚአብሔር ደግሞ በጊዜውና በሰዓቱ እግዚአብሔር የሚያስፈልገውን መልእክት ይሰጠናል። ዛሬ ትንሽ ነፋስ አለ እኛ ሀገር አውስትራሊያ ሜልበርን እና እግዚአብሔር ግን ይረዳናል። ክብር ለጌታ ኢየሱስ ይሁን። ሃሌሉያ። ዛሬ የእግዚአብሔር ቃል አካፍላችኋለሁ። ከዛ በፊት ግን አብረን ብንጸልይ ደስ ይለኛል። ጌታ ሆይ እናመሰግንሃለን። ዛሬም በኢየሱስ ክርስቶስ ስም እግዚአብሔር ክብር ሁሉ ለአንተ እንሰጥሃለን። የሚቋቋመን ማንኛውም አሰራር ሁሉ በኢየሱስ ስም ጸጥ ብሎ ለቃልህ ይገዛ ዘንድ፣ ፍጥረት ለቃልህ እንደተገዛ በጌታ በኢየሱስ ስም ለአንተ ይገዛ። መልእክታችን እግዚአብሔር ከአንተ እንደሆነ በመንፈስህ እግዚአብሔር ወደ ልባችን እንድትመጣ፣ እንድትሰራ፣ እንድትለውጥ፣ እንድትባርከን፣ ጌታ እንድትመራን መንፈስ ቅዱስ ሆይ እንጋብዝሃለን። አባት እናመሰግንሃለን። ስለ እህቶቼ፣ በዓለም ዙሪያ ስላሉ ወንድሞቼ እና family ዎቻቸውን ሁሉ ባሉበት ሁሉ እንድትባረክ እንድትጠብቅ እጸልያለሁ። ቃል ደግሞ ሲመጣልን ለሕይወት ይሁንልን፣ በእምነት መስማት ይሁንልን። እናመሰግንሃለን። ክብር ሁሉ በሰማይ በምድር ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ዛሬ የማካፍላችሁ ቃል የእግዚአብሔር ቃል የሚገኘው በኢሳይያስ ምዕራፍ 6 ላይ የሚገኝ ነው። ምዕራፍ 6 ከቁጥር 8 ላይ የሚናገር ቃል አለ። ከዛ በፊት ግን ንጉሥ ኦዛ በሞተበት ጊዜ ይላል፣ በዛ ዓመት ላይ ይላል፣ ንጉሥ ኦዛን ቢያንስ ለ51 ዓመት በምድር ላይ የቆየ ወይም ደግሞ የነገሰ በእስራኤል ምድር ላይ ነው። ግን እሱ በሞተ ጊዜ ይላል ኢሳይያስ እግዚአብሔርን በክብር አየሁት ነው የሚለው። ግን እግዚአብሔርን ከማየቱ በፊት ግን፣ እግዚአብሔርን ሲያይ ከማየቱ በፊት ግን የነበረው ሕይወት እናያለን። እና ራሱ ነው የሚናገረው። በረከሱት መካከል ነበርኩኝ ነው የሚለው። እንደገና ከንፈሮቻቸው የረከሱባቸው ሰዎች ነበሩ። ንጉሱም ሳይቀር፣ መሳፍንቶችም ሳይቀሩ፣ ጌቶችም ሳይቀሩ፣ እንደገናም ደግሞ ከዚህ ብቻ አይደለም፣ መኳንንቶቹ፣ የሀገሩ ሕዝቦች፣ እንደገና ራሱ እንደረከሰ ራሱ ይናገራል። ከዛ በኋላ ወዮልኝ ይላል። እግዚአብሔርን ስላየው ወዮልኝ ይላል። እግዚአብሔር ካየ በኋላ ግን ወገኖቼ ሆይ በእግዚአብሔር መንፈስ ሕልውና ሲነካ፣ በመንፈስ እሳት ሲነካ፣ ከዛ በኋላ ከአፉ የሚወጣው ደግሞ ለትውልድ ሁሉ የሚሆን መሰረት የሆነ መጽናናት የሆነ መልእክት እግዚአብሔር ከሱ ዘንድ አመጣ። ክብር ለጌታ ይሁን። ስለ መሲሁ ተናገረ፣ ስለ እስራኤል ፍጻሜ ተናገረ፣ ስለ አሕዛብ ቤተክርስቲያን ተናገረ፣ ስለ ሺህ ዓመት መንግስት ተናገረ። ያልተናገረው ነገር የለም። ስለ ፍጻሜው ደግሞ ሰማይና ምድር ተጠቅልሎ እንደሚያልፍና አዲስ ሰማይና አዲስ ምድር እንደሚፈጥር፣ እግዚአብሔር በዛ ከህዝቡ ጋር ለዘላለም እንደሚኖር ምዕራፍ 66 ላይ ይፈጽመዋል። ከምዕራፍ 6 ጀምሮ እስከ 66 ጀምሮ፣ ከ6 እስከ 66 60ውን መጽሐፍ በራእይ መገለጥ ነው የተጻፈው። ስለዚህ የእግዚአብሔር አይኖቹን ሲከፍትለት ሰው፣ ወገኖቼ ሆይ፣ አይኖቻችን ሲከፈቱ፣ እግዚአብሔር ሲነካን ታሪካችን ይለወጣል፣ መልእክታችን ይለወጣል፣ ህይወታችን ይለወጣል። ከዛ በኋላ ለትውልድ ብቻ አይደለም ለዘመናት የሚሆን መልእክት እግዚአብሔር ይሰጠናል። እግዚአብሔር ስሙ የተባረከ ይሁን። አሜን። ዛሬም በአንቺ ህይወት፣ በአንተ ህይወት እግዚአብሔር አዲስ ስራ ይሰራል። እግዚአብሔር ኦዛ የሚባለውን ነገር ያስወግዳል ከፊትህ፣ ከሀገርህ፣ እግዚአብሔር ከመንደርህ፣ ከሰፈርህ፣ ከህይወትህ፣ ከአገልግሎትህ፣ ከቤተሰብህ፣ ከልጆችህ እግዚአብሔር ኦዛ የሚባል ነገር እግዚአብሔር ያነሳል በዚህ ዓመት። እግዚአብሔር ምስክሬ፣ እግዚአብሔር ምስክሬ፣ ክብሩ እንዳናይ የከለከለን ማንኛውም አለማመን ሁሉ፣ ማንኛውም ተራራ ሁሉ፣ ማንኛውም ሸለቆ፣ ማንኛውም ሁሉ ኮረብታ ሁሉ እግዚአብሔር ይንደዋል። እግዚአብሔር ከፊታችን ይወጣል። እግዚአብሔር የሚወጣበት ዘመን ቢሆን አሁን ነው። እግዚአብሔር በጽድቅ ይገለጣል። እግዚአብሔር በፍርድ ይገለጣል። እግዚአብሔር በኃይል ይገለጣል። እግዚአብሔር በመንፈሱ ይገለጣል ለአንተና ለእኔ። ስለዚህ ወንድሜና እህቴ በእግዚአብሔር ትእዛዝ እናገራለሁ፣ በእግዚአብሔር መንፈስ እናገራለሁ። እነሆ ራሳችሁ እንድታዘጋጁ፣ እግዚአብሔር በሚለካችሁ ጊዜ እግዚአብሔር እንድትላኩለት፣ እግዚአብሔር እሺ እንድትሉለት እግዚአብሔር ይፈልጋል። ከዚህ በኋላ ምንድን ነው እግዚአብሔር የሚለው? ክብሩን ካሳየው በኋላ፣ ድምፁን ከሰማ በኋላ፣ ይሄ የእግዚአብሔር ታላቅ ሰው ነቢይ ኢሳይያስ እያለ እግዚአብሔር እንደዚህ ብሎ ይጮኻል። ምዕራፍ 6 ቁጥር 8 ላይ እነሆ የጌታ ድምፅ ማንን ልካለሁ፣ ማንስ ይሄድልናል ሲል ሰማሁ። እኔም እነሆ እኔን ላከኝ አልኩኝ ብሎ ይናገራል። እግዚአብሔር ምንድን ነው ያለው? ማን ይሄድልናል? ማንስ እልካለሁ? ማንስ ይሄድልናል ብሎ እግዚአብሔር ይናገራል። ክብር ለጌታ ይሁን። ያን ጊዜ ተዘጋጅቶ ስለነበር እኔን ላከኝ እኔ አለሁ አለ። ክብር ለኢየሱስ ይሁን። አንተም እንደዚህ በላቸው፣ ለእስራኤል ሰዎች እንደዚህ በላቸው ብሎ እግዚአብሔር ለአሕዛብና ለእስራኤል የሚያስፈልገውን ሁሉ መልእክት እንደሰጠውና እግዚአብሔር በቃል ውስጥ እናያለን። መጽሐፍ ቅዱስ ሲናገር ስለ ነገስታቶች ተናግሯል። ኢሳይያስ ስለ አይሁዶች ተናግረዋል። ስለ ባቢሎን ስለ መምጣታቸውም ደግሞ ከዛም በኋላ ስለሚሆነው ነገር እግዚአብሔር በኤርምያስ አፍ የተናገረውን ሁሉ አጽንቷል። ከዛም በኋላ እግዚአብሔር የአሕዛብን ቤተክርስቲያን ደግሞ እንደሚያስነሳ በምዕራፍ 11 ላይ እግዚአብሔር ታላላቅ ነገር እንደሚያደርግ፣ እግዚአብሔር ስሙ የተባረከ፣ መሲሁ መጥቶ በምድር ላይ እንዴት 1000 ዓመት ከመንገሱ በፊት በምድር ላይ እንዴት ወንጌል ሰብኮ ደግሞ እግዚአብሔር መንግስት ለፍጥረት ሁሉ እንደሚሰበክ፣ ሕግ ከጽዮን እንደሚወጣ፣ ኢየሩሳሌም ቃል እንደሚወጣ፣ የእግዚአብሔር ድምፅ አሕዛብ ሁሉ ወደ እግዚአብሔር መንግስት እንደሚመጡ፣ እግዚአብሔር አስቀድሞ በባሪያው አፍ ተናገረ፣ ኢሳይያስ እንደተናገረ እያለ ጌታ ኢየሱስ በምድር ላይ ሳለ ነቢይ አገልግሎቱን ያጸናለት ነበረ ቃሉን። ክብር ለጌታ ይሁን። ምን ይላል ዛሬ? ምንድን ነው የሚለው እግዚአብሔር ቃል? ስለዚህ ወደ እናንተ የመጣው የጌታ ድምፅ ማን እልካለሁ? ማንስ ይሄድልናል? ማን እልካለሁ ይላል ዛሬ እግዚአብሔር። ማንስ ይሄድልናል? በዚህ ጭንቀት ዘመን፣ በዚህ ሁከት ዘመን፣ በዚህ አስፈሪ ዘመን መልእክቴን የሚያደርስልኝ፣ ሰዎችን ከችግራቸው የሚፈታ፣ ከጭንቀታቸው የሚያወጣ፣ ከባርነታቸው ነፃ የሚያወጣልኝ ታማኝ ሰው እፈልጋለሁ ይላል እግዚአብሔር። ዛሬ አንተና እኔን እየፈለገን ነው። ዛሬ እኔና አንቺን እየፈለገን ነው እግዚአብሔር። እንደዚህ ይልሻል፣ እነሆ ማን ይሄድልኛል? ማንስ እልካለሁ እያለ ነው። ስለዚህ እኔ ካልሽ፣ እኔ ካልክ ወንድሜና እህቴ፣ እግዚአብሔር ሊልክህ ዛሬ ጉልበቱን ሊጨምርልህ፣ ጸጋን ሊሰጥህ፣ ቅባትን ሊያበዛልህ እግዚአብሔር ከፊት ይወጣል። ክብር ለኢየሱስ ይሁን። ዛሬ ምላሽ ምን ይሆን? ምን ይሆን ምላሻችን? እግዚአብሔር ወገኖቼ ወይ እውነተኛ ሰው ይፈልጋል። እውነተኛ መልእክተኛ ይፈልጋል። በመንፈሱ የተነካ ሰው። እግዚአብሔር የሚልከው ሰው ማን ነው? አዎ፣ ክብር ለጌታ ይሁን። እግዚአብሔር የሚልከው በመንፈሱ እሳት የተነካ ሰው ነው። እግዚአብሔር የሚልከው ወገኖቼ ወይ መልእክትን የሚሰጠው በቃ ራሱን በቃ ለጌታ የሰጠ ሰው ነው። ሐሳቡን ፈቃዱን ለእግዚአብሔር የሚያስገዛ ሰው እግዚአብሔር ይልካል። ታማኝ ሰው ይፈልጋል እግዚአብሔር። የቆረጠ ሰው ይፈልጋል እግዚአብሔር። እውነተኛ ሰው ይፈልጋል እግዚአብሔር። የተቀላቀለን ሰው መላክ አይፈልግም። እውነተኛ ያልሆነን ሰው መላክ አይፈልግም። ለምን? መልእክቱን አያደርስም። የራሱን መልእክት ብቻ ነው የሚያደርሰው። ዛሬ በዓለም ላይ ብዙ መልእክተኞች አሉ ወገኖቼ ወይ የሰይጣን መልእክተኞች አሉ፣ የሃይማኖት መልእክተኞች አሉ፣ የሰው መልእክተኞች አሉ፣ የመሪዎች መልእክተኞች አሉ። ሰው መላክ አይፈልግም። እውነተኛ ያልሆነን ሰው መላክ አይፈልግም። ለምን? መልእክቱን አያደርስም። የራሱን መልእክት ብቻ ነው የሚያደርሰው። ዛሬ በዓለም ላይ ብዙ መልእክተኞች አሉ ወገኖቼ ወይ የሰይጣን መልእክተኞች አሉ፣ የሃይማኖት መልእክተኞች አሉ፣ የሰው መልእክተኞች አሉ፣ የመሪዎች መልእክተኞች አሉ። የምንም የሁሉ መልእክተኛ ይዘዋል። ሰው ሁሉ የራሱ መልእክት አለው። የራሳቸውም ሰዎች ደግሞ የራሳቸው መልእክተኞች አሏቸው። ነገስታት ብትሉ ሰይጣንም የራሱ መልእክተኞች አሉ። እግዚአብሔር ግን የራሱን መልእክተኛ ይፈልጋል። ግን ከእግዚአብሔር ጋር የተስማማ፣ ግን የእግዚአብሔርን ክብር ያየ፣ ግን እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር የዳኑት ይላል ወደ ሩቅ እልካቸዋለሁ ብሎ ኢሳይያስ ምዕራፍ 66 ላይ ይፈጽመዋል። በዛ መጽሐፉን ይዘጋዋል ዳንኤል ነቢዩ ኢሳይያስ ሲናገር። ስለዚህ በፍጻሜው ዘመን እግዚአብሔር አምላክ የሚያስነሳቸው ሰዎች አሉ። የሚያስነሳቸው ሰዎች እኔና እናንተ ነው። ክብር ለጌታ ኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ያድናል። ሃሌሉያ። መጽሐፍ ቅዱሳችን ሲናገር እንደዚህ ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 66 ላይ ቁጥር 18 ስራቸውን ሐሳባቸውን አውቄአለሁና ይላል። አሕዛብን ልሳናት ሁሉ የምሰበሰብበት ጊዜ ደርሷል፣ እነርሱም ይመጣሉ፣ ክብሬን ያያሉ ይላል። በመካከላቸው ምልክት አደርጋለሁ፣ ከእነርሱ የዳኑ ዝናዬን ወዳልሰሙ ክብሬን ወዳላዩ ወደ አሕዛብ፣ ወደ ተርሲስ፣ ወደ ፉጥ፣ ወደ ሎድ፣ ወደ ሞሳህ፣ ወደ ቶቤል፣ ወደ ያዋን፣ በሩቅ ወዳሉ ደሴቶች እልካቸዋለሁ። እግዚአብሔር የሚልካቸው አገሮች እንዳሉ፣ መልእክተኞች እንዳሉ፣ የሚላኩበት አገሮች ደግሞ እንዳሉ ከዚህ ላይ ተጽፏል። በመጨረሻው ዘመን እግዚአብሔር ወገኖቼ ሆይ ወደ አፍሪካ፣ ወደ ራሻ፣ ወደ ቻይና፣ ወደ አሜሪካ፣ ወደ ካናዳ፣ ወደ ተለያየ አህጉራት እግዚአብሔር ወደ ላቲን አሜሪካ፣ ወደ ደሴቶች፣ ወደ ቅርብና ደሴቶች፣ ወደ ቅርብና ሩቅ ደሴቶች እግዚአብሔር ይልካል። ክብር ለኢየሱስ ይሁን። ስለዚህ ነው እግዚአብሔር አምላክ ወገኖቼ ሆይ እነሆ ክብሬን ያዩ፣ ክብሬን ያዩ ይሄን መልእክት ያደርሱልኛል ብሎ እግዚአብሔር ይናገራል። የእግዚአብሔር ስም የተባረከ ይሁን። ለዛ ነው ሙሴ እግዚአብሔር ሲናገረው አስቀድሞ እግዚአብሔር እንደዚህ ብሎ ይናገራል። ዘጸአት ምዕራፍ 3 ላይ ሲናገር እንደዚህ ብሎ ይናገራል ሙሴ። ክብር ለጌታ ይሁን። እግዚአብሔር መጀመሪያ ወገኖቼ ሆይ በእሳት ቁጥቋጦ ውስጥ የእግዚአብሔር ክብር እንዳየ መጽሐፍ ቅዱሳችን እናያለን እና መልአክ አየው ይላል፣ ተገናኘው ይላል። ስለዚህ ሙሴ በምዕራፍ 2 ላይ በምዕራፍ 3 ላይ ሲናገር እነሆ አልቻለም። ምክንያቱም እሱ የፈለገው የእሱን የአማቹን ወይም ደግሞ የአማቱን በጎች እየጠበቀ በሲና ተራራ ላይ በጎች እየጠበቀ ለ40 ዓመት ቆይቶ ነበረ እና የእግዚአብሔር መልአክ በእሳት ቁጥቋጦ ተገናኘው ይላል። የሚገርም ነው። ስለዚህ እንደዚህ ብሎ ጠራው ይላል መጽሐፍ ቅዱስ ሲናገር እነሆ ሙሴ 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 ብሎ ጠራው ይላል። እሱም ደግሞ እነሆ ይላል፣ ወደዚህ አትቅረቡ፣ አንተ የምትቆምባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው ይላል። ደግሞ እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለው በግብፅ ያለውን የሕዝቤን መከራ በእውነት አየሁኝ። አስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውን አውቄአለሁ። ከግብፅ እጅ አድናቸው ዘንድ፣ ከግብፃውያን እጅ አድናቸው ዘንድ፣ ከዚያች ሀገር ወተትና ማር ወደምታፈሰው ወደ ሰፊቱ ወደ መልካሚቱ ሀገር ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድኩ። አሁን እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያን የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ሙሴም እግዚአብሔር ወደ ፈርዖን የምሄድ የእስራኤል ልጆች ከግብፅ የማወጣ እኔ ማን ነኝ አለው። እርሱም በእውነት እኔ ከአንተ ጋር እሆናለሁ። እኔም እነሆ እንደላኩህ ምልክት ይሄ ነው፣ ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ ብሎ አለው ይላል መጽሐፍ ቅዱሳችን። እውነተኛ ትምህርት ነው የሚሰጠን። ዛሬ ወገኖቼ ወይ ሙሴ የለም፣ እኔና እናንተ ነው ያለን። ዛሬ በባርነት፣ በኃጢአት ባርነት፣ በጠላት እስራት ብዙ ሰዎች ይጨነቃሉ፣ ያለቅሳሉ። ወገኖቼ ወይ ማን ያድነናል የሚሉ፣ የኢየሱስ ክርስቶስን ክብር ያላዩ፣ የኢየሱስ ክርስቶስን አዳኝነት ያላወቁ ብዙዎች አሉ። ሴቶችና ወንዶች መልካምን ነገር በጎን ነገር ያሳየናል የሚሉ ብዙ ሰዎች አሉ ይላል መጽሐፍ ሲናገር። ወገኖቼ ወይ እኔና እናንተ ተልከናል። መጽሐፍ ቅዱስ ሲናገር እንደተላክን ይናገራል። እነሆ አብ እኔ እንዳላከኝ እናንተ ላኳችሁ አለ ጌታ ኢየሱስ። ስለዚህ ዛሬ የተላክን፣ ዛሬ የተላክሽ ነሽ፣ ዛሬ የተላክን። የተላከ ደግሞ ወገኖቼ ወይ መልእክቱን ያደርሳል። መልእክቱን ደግሞ ባናደርስ እንጠየቅበታለን። መጽሐፍ ቅዱስ ሲናገር መልእክተኞች ወገኖቼ ወይ ከእግዚአብሔር የሰሙ የእግዚአብሔርን ቃል ይናገራሉ ይላል መጽሐፍ ቅዱስ ሲናገር። ሳያደባልቁ የእግዚአብሔርን ድምፅ ነቢያትን ብንሆን፣ ሐዋርያትን ብንሆን፣ ወንጌላውያኖችን፣ አስተማሪዎችን፣ እረኞችን ብንሆን መልእክተኞች ነን። ሁላችንም የእግዚአብሔር ቤተሰቦች መልእክተኞች ነን። መልእክት አለን። የንጉሱ መልእክት አለን። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ በምሳሌ እንደዚህ ብሎ ይናገራል። በሉቃስ ላይ መጽሐፍ ላይ እንደዚህ ብሎ ይናገራል። ንጉሱ ልጅ ሊድር አሰበ፣ ወይም ደግሞ ልጁ ሊድር አሰበና ሰዎችን ሁሉ ጠራ ይላል። መልእክተኞችን ላከ ይላል። ግን መልእክተኞች ሲላኩ ወገኖቼ ወይ የመጀመሪያ የተጠሩት ሰዎች አንፈልግም አሉ። አንዳንዱ ሚስት አግብቻለሁ ብሎ የሚሰጥ ምክንያት ነበረው። አንዳንዱ ደግሞ ቤት ሰርቻለሁ ይላል። አንዳንዱ ደግሞ ወደ ሩቅ አገር ልነግድ እሄዳለሁ የሚል ነው። ስለዚህ እነዛ ሰዎች ፈቃደኛ ስላልሆኑ፣ ስለዚህ ድግሴን ደግሻለሁ፣ መንግስቱ ወይም በመንግስቱ ውስጥ ያለው የንጉሱ ልጅ ሰርግ ማግባት አለበት፣ ግድ ነው። ስለዚህ ባገኛችሁት አጋጣሚ ያገኛችሁትን ሰው ሁሉ በመንገድ ላይ ጥሩት አለ ይላል ንጉሱ። ከዛ በኋላ በጠራቸው ጊዜ ለመንግስቱ ወይም ደግሞ ለዛ ሰርግ የማያስፈልግ ደግሞ ሰዎች ነበሩ፣ ልብሳቸውን ያልቀየሩ። እግዚአብሔር ወገኖቼ ወይ ወደ መንግስቱ ጠርቶናል። ወደ መንግስቱ ከጠራን በኋላ ሰዎች እንድንጠራ ደግሞ እግዚአብሔር ጋብዞናል። መልእክተኞች አድርገውናል። ወደ መንግስቱ ኑ ብለን ሰዎችን ሁሉ ወደ እግዚአብሔር መንግስት እንድናመጣ የእግዚአብሔር ፈቃድ ነው። ለምን? ሰፊ ነው የእግዚአብሔር አዳራሽ፣ ሰፊ ነው የእግዚአብሔር መንግስት። በዛ ለዘላለም ለመኖር እግዚአብሔር አምላክ በክርስቶስ ኢየሱስ ያዘጋጀልን አዲስ ርስት፣ በሰማይ እግዚአብሔር ያዘጋጀልን ትልቅ ክብር አለ። ጌታ ይመስገን። ዛሬ ግን ማንን እልካለሁ ይላል። ወደዚህ መልእክት ማንን እልካለሁ? ወደዚህ መንግስት የሚያመጡ መልእክተኞችን እግዚአብሔር ይፈልጋል። ሴት ልጆችን ይፈልጋል። ወንድ ልጆችን ይፈልጋል። ወጣቶችን ይፈልጋል። እናቶችን ይፈልጋል። አባቶችን ይፈልጋል እግዚአብሔር። ሃሌሉያ። በስፍራችሁ ናችሁ የእግዚአብሔርን ቃል የምታካፍሉ መልእክተኛ የሆናችሁ የእግዚአብሔር ሰዎች እግዚአብሔር ባላችሁበት ይባርካችሁ። እግዚአብሔር የእናንተን ጸጋ ያብዛላችሁ፣ የእናንተን ቅባት ይጨምርላችሁ። ጸጋና ሞገስ እግዚአብሔር ያብዛላችሁ። ለዚህ ነው ጌታ ኢየሱስ ክርስቶስ በሉቃስ ምዕራፍ 10 ላይ እንደዚህ ብሎ ይናገራል። ሃሌሉያ። ሐዋርያቶችን ይላል 70 አርጎ ሾማቸው ይላል። ከሾማቸው በኋላ ላካቸው ይላል። የሚገርም ነው። 10 ላይ ከዚህም በኋላ ጌታ ሌሎችን 70 ሾመ ይላል። ሁለት ሁለት አድርጎ እርሱ ሊሄድበት ወዳለው ከተማ ስፍራ ወደ በፊቱ ላካቸው አላቸው። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። እንግዲህ መከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑ፣ ሂዱ፣ እነሆ እንደ በጎች በተኩላዎች መካከል ልካችኋለሁ ብሎ ጌታ ኢየሱስ ሲናገር እናያለን። 70 ሰዎች ተልከው ሄዱ። ሁለት ሁለት አድርጎ ላካቸው። ስለዚህ በሄዳችሁበት ሁሉ ሙታንን አስነሱ፣ ዕውሮችን አብሩ እና ሽባውን ይተርተር፣ እነሆ እንደ በጎች በተኩላዎች መካከል ልካችኋለሁ ብሎ ጌታ ኢየሱስ ሲናገር እናያለን። 70 ሰዎች ተልከው ሄዱ። ሁለት ሁለት አድርጎ ላካቸው። ስለዚህ በሄዳችሁበት ሁሉ ሙታንን አስነሱ፣ ዕውሮችን አብሩ እና ሽባውን ይተርተር፣ ለድሆች ወንጌል ስበኩ ብሎ ተናገራቸው ይላል መጽሐፍ ቅዱስ ሲናገር። ይሄን አድርገው መጡ። አጋንንት በስምህ ተገዝተውልናል፣ ጌታ ሆይ ይሄው ሪፖርቱ ብሎ ተናገሩ ይላል። ጌታ ኢየሱስም መናፍስት ስለተገዙላችሁ ደስ አይበላችሁ፣ ስማችሁ ግን የኔ በመሆናችሁ፣ መልእክተኞቼ በመሆናችሁ፣ የኔ በመሆናችሁ፣ እናንተ የእግዚአብሔር ርስት ወራሾች በመሆናችሁ፣ የኔ በመሆናችሁ ስማችሁ በሰማያት ተጽፈዋል፣ በዚህ ደስ ይበላችሁ አላቸው ይላል። የእግዚአብሔር ስም የተባረከ ይሁን። ወገኖቼ ሆይ ዛሬ ወገኖቼ ሆይ እኛን የሚሰማ እነሆ ኢየሱስን ይሰማል። ኢየሱስን የሚሰማ አብን ይሰማል። መጽሐፍ ሲናገር የሚሰማችሁ እኔን ይሰማል፣ እናንተን የጣለ እኔን ይጥላል፣ እኔን የጣለ የላከኝን ይጥላል። እግዚአብሔር ብቻ የላከን እንጂ እግዚአብሔር ወገኖቼ አብሮን ይሄዳል። እግዚአብሔር ሂዱ ሲለን ዝም ብሎ ብቻችን አይደለም፣ ጌታ አብሮን ይሄዳል። ጌታ ኢየሱስ ክርስቶስ ለሐዋርያቶች እንደዚህ ብሎ ተናገረ። በማርቆስ ምዕራፍ 16 15 እስከ 16 ላይ ሁላችንም እናውቀዋለን። ጌታ ይመስገን። ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌል ስበኩ፣ ያመነ ይድናል፣ ያላመነ ግን ይፈረድበታል ካለ በኋላ የሚገርማችሁ ነገር ሆነ። ጌታ ይመስገን። ጌታ ኢየሱስ ዝም ብሎ አልተዋቸው። እነሆ ያመኑት እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ እያለ ከተናገረ በኋላ መጨረሻ ሰዎች ይፈወሳሉ፣ ድዌዎች ይፈወሳሉ ካለ በኋላ መጨረሻ ላይ እንደዚህ ብሎ ይናገራል። ቁጥር 20 ላይ እነርሱም ወጥተው በየስፍራ ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበረ፣ በሚከተሉት ሁሉ ምልክቶችን ምን ያደርግ ነበረ? ቃሉን ያጸና ነበረ። ዛሬ ቃሉን የሚያጸና ጌታ፣ የቅርብ አምላክ ጌታ ካንቺ ጋር አለ፣ ካንተ ጋር አለ። ብቻ ጌታን ተላከው። ጌታ ብቻ ማን ነው ሲል እነሆ መልእክተኛ ነኝ ብለህ ለጌታ ታዘህ በታማኝነት ለእግዚአብሔር በታማኝነት ለመመስከር ውጣ። እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር ከአንቺ ጋር ይሆናል። የኔ እህት፣ እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ሐዋርያ ጳውሎስን እግዚአብሔር ከዛ ካለበት ችግር ካወጣው በኋላ፣ ከጠራው በኋላ እግዚአብሔር ወደ ሩቅ እልክሃለሁ ብሎ መጽሐፍ ቅዱሳችን እንደተናገረ ይናገራል። ምዕራፍ 19 ላይ፣ ሐዋርያ ሥራ ምዕራፍ 19 ቁጥር እንደዚህ ብሎ ይናገራል። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ምን ብሎ ይናገራል? ምዕራፍ 22 ቁጥር 17 ላይ ወደ ኢየሩሳሌም ከተመለስኩ በኋላ በመቅደስ ስጸልይ ተመስጦ መጣብኝ። እርሱም ፍጠን፣ ከኢየሩሳሌም ቶሎ ውጣ፣ ስለ እኔ የምትመሰክረውን አይቀበሉህም ሲለኝ አየሁት ይላል። እኔም ጌታ ሆይ፣ በአንተ የሚያምኑት በምኩራብ ወደ ወህኒ አገባና ደበድብ እንደነበርኩ እነርሱ ያውቃሉ። የሰማዕትና የእስጢፋኖስን ደም በፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ ስጠብቅ ነበር አልኩ። እርሱም ሂድ፣ እኔ ወደ አሕዛብ ከዚህም ወደ ሩቅ እልክሃለሁ አለኝ ይላል። ቁጥር 21 ላይ፣ ምዕራፍ 22 ቁጥር 21 ላይ ሂድ፣ እኔ ወደ አሕዛብ ከዚህም ወደ ሩቅ እልክሃለሁ አለኝ ይላል። ሐዋርያ ጳውሎስ ወገኖቼ ሆይ ጌታ ኢየሱስ ከላከው በኋላ የሚገርም ነገር ሆነ። ሃሌሉያ። በሄደበት ሁሉ ተአምራት ማድረግ ጀመረ። በሄደበት በ Asia Minor፣ እንደገና በ Europe እግዚአብሔር አምላክ በመቄዶንያ፣ በኤፌሶን ምድር፣ እግዚአብሔር በላከው ምድር ሁሉ ብዙ ሰዎች ወደ እግዚአብሔር መንግስት አመጣ። ብዙ ቸርቾች ተከፈቱ። ሃሌሉያ። በተሰሎንቄ ያሉ ሁሉ፣ እነ ቆሮንቶስ ቤተክርስቲያኖች ሁሉ፣ እነ ፊልጵስዩስ የሚባሉ በቆላስይስ ያለች ዋና ከተማ ላይ እግዚአብሔር ብዙዎችን አሳልፎ ሰጠው። ክብር ለጌታ ይሁን። እግዚአብሔር በሱ እጅ ያላደረገው ታምራትና ድንቅ የለም። ለምን? መልእክተኛ ስንሆን ወገኖቼ ሆይ እግዚአብሔር ታምራትን ያደርጋል። ስለዚህ እግዚአብሔር ዛሬ ማንን እልካለሁ፣ ማንስ ይሄድልኛል ብሎ ይናገራል። እግዚአብሔር ግን እኔ ያለሁ እንድንለው እግዚአብሔር ይፈልጋል። መልእክተኛ ይፈልጋል። ዛሬ ወገኖቼ ሆይ እግዚአብሔርን እየጠበቃችሁ ያላችሁ እናቶችና አባቶች፣ እህቶቼና ወንድሞቼ፣ ወጣቶች፣ እግዚአብሔር እናንተ ሊልካችሁ ሊቀባችሁ እግዚአብሔር ተዘጋጅቷል። እግዚአብሔር ማን ይሄድልኛል? ማን ይሄድልኛል? ማን መልእክቴን ያደርስልኛል? ለሕዝቤ ለእስራኤል ሕዝብ ማን ያደርስልኛል? ለኢትዮጵያ ሕዝብ፣ ለኤርትራ ሕዝብ፣ ለአፍሪካ ሕዝብ፣ ለኤዥያ ሕዝብ፣ ለላቲን አሜሪካን ሕዝብ፣ ለ North American እግዚአብሔር ማን ይልክልኛል? ለአውስትራሊያ፣ ለአቦርጂኖች፣ ለኤዥያ፣ ለቻይና፣ ለራሻ፣ ለሞንጎሊያ፣ ለህንድ፣ ለፓኪስታን፣ ለአፍጋኒስታን፣ ለኢራቅ፣ ለኢራን እነሆ እግዚአብሔር አምላክ ሰዎችን ይፈልጋል። እግዚአብሔር ለ North American ሰዎችን ይፈልጋል። እግዚአብሔር አምላክ ለአፍሪካ ሰዎችን ይፈልጋል። እግዚአብሔር ለደሴቶች እግዚአብሔር ሰዎችን ይፈልጋል። ወገኖቼ ሆይ በተለያየ ቋንቋ እግዚአብሔር የምትናገሩ እህቶቼና ወንድሞቼ እግዚአብሔር ይፈልጋችኋል። እንድትዘጋጁለት ይፈልጋል። ማንን እፈልጋለሁ ይላል እግዚአብሔር። የተዘጋጀለትን እሱን የሚያውቀው ክብሩን ያየ እግዚአብሔር ይላካል። ክብር ለኢየሱስ ይሁን። እግዚአብሔር ሲልከን ወገኖቼ ሆይ በድንቅና በታምራት ቃሎቹን ያጸናል። ሃሌሉያ። ባሪያውን ዳዊት አልተወም። እግዚአብሔር አምላክ በሄደበት ሁሉ አብሮት ሄደ። እግዚአብሔር ከፈርዖን እጅ እግዚአብሔር ሕዝቡን ነፃ አወጣ። ከ430 ዓመት ባርነት እነሆ ከጭቆና ካወጣቸው በኋላ እግዚአብሔር በሙሴ ባህሩን ከፍሎ አሻገራቸው፣ ርስቱን አወረሰ። ክብር ለኢየሱስ ይሁን። ዛሬም ወገኖቼ ሆይ ብዙ ጨለማ የወረሳቸው ህዝቦች አሉ። ቦዲ፣ ሙርሲ፣ ባጫ ወገኖቼ ሆይ ያንጋቶን የሚባሉ በደቡብ ኢትዮጵያ፣ በምስራቅ ኢትዮጵያ፣ በሰሜን ኢትዮጵያ የትግራይ ተወላጆች እነሆ የጎንደር ተወላጆች ወገኖቼ አርማጭሆ፣ ወልቃይት ጠገዴ የሚባሉ ማናቃቸው ብዙ ሰዎች አሉ። በጎጃም ውስጥ በጣም ብዙ ህዝቦች አሉ ወገኖቼ። በወለጋ ውስጥ እነሆ እንደገና በአርሲ ውስጥ እግዚአብሔር በቤንሻንጉል እንደገናም ደግሞ በዚህ በጋሞ ጎፋ እግዚአብሔር አምላክ በሐረርጌ ብዙ ሰዎች ያልተደረሱ ናቸው። በዳር ደንበር ያሉ እና አፋር አልተደረሱም ገና በወንጌል፣ እነ ሶማሊያ እነ ኬንያ ወገኖቼ ሆይ በጨለማ ውስጥ ያሉ ብዙ ህዝቦች አሉ። ወገኖቼ ኤርትራ አልተደረሰም፣ ሱዳን አልተደረሰም፣ ግብፅ አልተደረሰም፣ እነ ሳውዲ አልተደረሱም፣ እነ ኢንዶኔዥያ፣ ማላዥያ፣ ቪየትናም እግዚአብሔር አምላክ አልተደረሱም። እነዚህን ሁሉ ይፈልጋል። እነ ቻይና፣ እነ ራሻ፣ እነ ሞንጎሊያን እነዚህን ሁሉ እንድንደርሳቸው እግዚአብሔር ዛሬ ወደኛ ይመጣል። ክብር ለኢየሱስ ይሁን። በህልም ይናገርሻል፣ በህልም ይናገርሃል። ወገኖቼ ሆይ በቃሉ ይናገራል እግዚአብሔር። በብዙም አይነት መንገድ እግዚአብሔር አንተን አንቺን ለማስነሳት ለመላክ እግዚአብሔር ቃሉን እነሆ ያጸናልናል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ በእኛ ውስጥ ያለው በዓለም ካለው ይበልጣል። ስለዚህ መንፈስ ቅዱስ ከእኛ ጋር ስላለ እሱ በምንሄድበት ሁሉ ሰዎችን ሁሉ ይፈውሳል፣ ሰዎችን ሁሉ ነፃ ያወጣል። መጽሐፍ ቅዱስ ሲናገር እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም መልካም እያደረገ በዲያብሎስ የታሰሩትን እየፈታ ዞረ ይላል። እግዚአብሔር ዛሬ መልካም ያደርጋል። አሜን። ዛሬ የታሰሩትን ይፈታል። ዛሬ የታመሙትን ይፈውሳል። ዛሬ በአንቺ ሰዎችን ሁሉ በሽተኞችን ይፈውሳል። ክብር ለኢየሱስ ይሁን። አሜን። ዛሬ እግዚአብሔር እናመሰግናለን። ክብር ሁሉ ለጌታ ይሁን። ስለ ቃሉ ጌታ እናመሰግናለን። አባት ሆይ እናመሰግንሃለን። ስለሰማን ተባረክ ጌታ ሆይ። ዛሬ በኢየሱስ የታሰሩ ይፈቱ። ዛሬ የታመሙ ይፈወሱ። ዛሬ በጨለማ ላሉ ብርሃን ይሁንላቸው። አቤቱ ያንተ ክብር በእኔና በእናንተ እግዚአብሔር በእህቶቼና በወንድሞቼ ላይ እነሆ በእኔ ላይ እግዚአብሔር ክብር እንዲመጣ ጸለይ። ያ እሳት ሲመጣ ብዙዎችን እስራት ይፈታል፣ ቀንበር ይሰብራል። ዛሬም ደግሞ ስለሰማነው ቃል ተባረክ እግዚአብሔር ሆይ ለስምህ ክብር እንሰጥሃለን። አባት ተመስገን። በኢየሱስ ክርስቶስ ስም ጸለይ፣ አሜን። እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር ከእናንተ ጋር ይሁን። ሰላሙን ከእናንተ ጋር ይብዛላችሁ።